የትከሻ ህመም እንዴት ማስታገስ ይቻላል? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ መረጃ መጥተናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሁሌ የምንለቃቸውን መረጃዎች ይከታተሉ። በአብዛኛው ከአቀማመጥ ጋር በተያያዘ የትከሻ እና ጀርባ ህመም በተደጋጋሚ ሲከሰት ይስተዋላል። የትከሻ ህመም ደግሞ በዕለት ተዕለት እንቅስቃሴ ውስጥም የሚያጋጥም ከመሆኑ ጋር ተያይዞ የተለመደ አይነት ችግር ነው። በአብዛኛው ኮምፒውተር ላይ እና መሰል መገልገያዎች ላይ የሚጽፉ ከሆነ ከዚህ ችግር ጋር ተያይዞ ለሚፈጠር ችግር ተጠቂ የመሆን አጋጣሚ ሊፈጠር ይችላል። በትከሻ እና ሰውነት መገጣጠሚያዎች ላይ ህመም የሚያስከትለው ይህ ችግር ግን በቀላሉ ሊድን የሚችል ነው። በዚህም ህመም ሲያዙ እንደ ልብ መንቀሳቀስ አለመቻል፣ ትከሻ አካባቢ ረዘም ላለ ጊዜ የሚሰማ ህመም እና ያዝ የማድረግ ስሜት ይሰማል። ይህን ህመም ለማከም ደግሞ በቀላሉ ቤት ውስጥ ማከምና ስሜቱን ማስወገድ ይቻላል። አንደኛ፣ በበረዶ ማከም። ህመሙ የሚሰማበት አካባቢ በፌስታል አሊያም በስስ ጨርቅ የተጠቀለለ በረዶን ማኖርና ጫን አድርጎ መያዝ። ይህን ሲያደርጉ ህመሙ የተከሰተበት ቦታ ላይ ያለውን የማቃጠልና የህመም ስሜት ለመቀነስ እንዲሁም በዚህ ወቅት የጡንቻ ህመም የሚባባሰውን የላክቲክ አሲድ መጠንን ለመቀነስ ያግዛል። ይህን ፈውስ ለማግኘት ታዲያ የተጠቀለለውን በረዶ ህመም በተከሰተበት ቦታ ላይ በማድረግ ዙሪያውን በስሱ ማሸትና እስከ 15 ደቂቃ ለሚደርስ ጊዜ በቦታው ላይ ማቆየት። ይህንንም በየ2 ሰዓት ልዩነት ለ48 ሰዓት ያክል ማድረግ። ግን በረዶውን ቀጥታ የሰውነት ቆዳ ላይ ማድረጉ ጉዳት ስለሚያስከትል በረዶውን ለሰውነት የሚያበቃውን ያክል ቅዝቃዜ ሊሰጥ በሚችል መያዣ መጠቅለል ይኖርቦታል። በሞቀ ውሃ የሚደረግ ሕክምና። ሁለተኛ፣ ውሃ መያዣ ጠንካራ የቆዳ ዕቃ አሊያም የሞቀውን መያዝ በሚችል ዕቃ በማድረግ ህመሙ ባለበት ቦታ ላይ ከ10 እስከ 15 ደቂቃ በማድረግ በየቀኑ እስከሚሻሎት መደጋገም። ከዚህ ባለፈም በጣም ባልሞቀ ውሃ ገላን መታጠብ፣ በተለይም የተጎዳው የሰውነት ክፍል ከ5 እስከ 10 ደቂቃ ሞቅ ባለ ውሃ በማስመታት እዚያው እንዳሉ ቀስ እያሉ ሰውነቱን ማፍታታት፣ ይህን እስከሚሻሎት መደጋገም። ይህን የሚያደርጉ በበረዶ የሚሞከሩ የህክምና በ2 ቀናት ውስጥ ለውጥ ካላሳየ ነው። ሙቀቱ በተጎዳው የሰውነት ክፍል አካባቢ የደም ዝውውርን በመጨመር ያዝ የሚደረገውና የህመሙ ስሜትን ለመቀነስ ይረዳል። የተጎዳውን የሰውነት ክፍል መጫንና ማዝናናት። ይህ ሶስተኛ፣ ትከሻው አካባቢ መጠቅለያ ባንዴጅ በመጠቀምና በመጠቅለል ለተወሰነ ቀን ማቆየት አሊያም ሲተኙ ለስለስ ያሉ ትራሶችን በመጠቀም ከትከሻው ከፍ ብለው መተኛት። ይህ የተስተካከለ የደም ዝውውር እንዲኖር በማድረግ የተጎዳውን ክፍል ቶሎ እንዲያገግም ይረዳዋል። ግን በባንዴጅ ሲጠቀልሉት ጠበቅ ባለ መልኩ መሆን የለበትም። ሸብ አድርጎ ማሰርና ስሜቱን መቀነስ በሚያስችል መልኩ ሊሆን ይገባል። አራተኛ፣ መታሸት። በባለሙያ የሚደረግ የሰውነት መታሸት ወይም ማሳጅ ከዚህ የህመም ስሜት ለመዳን የሚረዳ ሌላው መፍትሄ ነው። ጡንቻን ማፍታታት። አምስተኛ፣ የደም ዝውውርን መጨመርና ዘና የማለት ስሜትን ለመፍጠር ይረዳል። ከዚህ ባለፈም እንዲተኙ በማድረግ ለመዳን የሚያደርጉትን ጥረት በእጅጉ ያግዛል። ከመታሸቱ በፊት ሞቅ ባለ ውሃ ገላውን መታጠብ የታሰረውን ሰውነቱን ለማፍታታት ስለሚረዳ በተጎዳው የሰውነት ክፍል ላይ መታሻ ቅባቶችን ማድረግና መታሸት። ከዚያም ሞቅ ባለ ውሃ የተነከረ ፎጣን በተጎዳው ክፍል ላይ ለግማሽ ሰዓት ያክል ማስቀመጥ። እስከሚሻሉት ድረስም ሰውነትን መታሸት መልካም ነው። ስድስተኛ፣ ማሳሳብ። ሰውነትን ቀስ እያሉ በማሳሳብ ከዚህ የህመም ስሜት መዳን እንደሚቻል ባለሙያዎች ያነሳሉ። ይህን ሲያደርጉ የሰውነት በተለይም የጡንቻ ክፍሎች ማሳሳባቸውን በመጨመር የተስተካከለ መተጣጠፍ እንዲኖር ያግዛል። ለዚህም ህመም ደግሞ ቀጥ ብለው በመቆምና እጆችን በጭኖ ላይ በማሳረፍ ሁለቱንም ትከሻዎች ወደ ላይ በመሳብ ለ5 ሰከንድ መቆየት፣ ትከሻን ወደ ኋላ ሳብ ማድረግና ለ5 ሰከንድ ያክል ማቆየት። ትከሻን ወደ ታች ሳብ በማድረግ ለተመሳሳይ ጊዜ ያክል መቆየት። ይህን እንቅስቃሴም ለ10 ደቂቃ ያክል ደጋግሞ መስራትና እስከሚሻሎት በቀን ለ3 ወይም ለ4 ጊዜ ያክል ድግምግሞሽ መከወን ያስፈልጋል። ሰባተኛ፣ ትከሻን ማዟዟር። ይህ እንቅስቃሴ ተስተካክለው በመቀመጥ የሚሰሩት ሲሆን የላይኛው ጀርባ ክፍል፣ አንገቱ አካባቢ ያሉ ጡንቻዎች አካባቢና ትከሻው ላይ ያለውን የህመም ስሜት ለመቀነስ የሚረዳ ነው። በመጀመሪያ ተስተካክለውና ቀጥ ብለው በመቀመጥ ከዚያም ደረቱን ወደፊት ገፋ ማድረግ በዚያው ልክ ጀርባው ቀጥ ባለ አኳኋን መከተል ይኖርቦታል። ከዚያም ትከሻው እስከ ጆሮ በማስጠጋት ከፍ በማድረግ ቀስ እያሉ ወደፊትና ወደኋላ ትከሻውን ማዟዟር። ይህን እንቅስቃሴም ለ5 ጊዜያት ያክል እረፍት እየወሰዱ በቀን ውስጥ መስራት ተገቢ ነው። በእንቅስቃሴዎቹ መሃል ግን እረፍት ማድረግና ጥቂት ሰውነትን ማዝናናት ወይም ማሳረፍ ያስፈልጋል። ከዚህም ባለፈ እጅን አጠላልፎ በደረት ትይዩ ማንቀሳቀስ፣ ቁጭ ብለው አሊያም ቆመው አንገትን ማሳሳብ እንዲሁም በተቀመጡበት ቦታ ሆነው ቀስ እያሉ በሁለቱም አቅጣጫ ሰውነትን ማዟዟር መልካም መሆኑን ባለሙያዎች ይናገራሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሁሌ የምንለቃቸውን መረጃዎች ይከታተሉ እያልን እንሰናበታለን። ቸር ሰንብቱልኝ።